አሻም ማተቤ አሻም ያደመቶ አሻም ያን ጊዜ አሻም ያደመቶ።
እንዴ አቋረጣችሁ በቃ።
ከድካም መልስ
ውይ እንደዚህ አንጀቴን በልታችሁት ግን ይሆናል ያስኬዳል።
ትንሽ መቆየት ነበረብን።
እኔ ሰፍ ብዬ ነበር። በጣም ወደ ሙዚቃ ነውና ትንሽ እንዲህ እንዲህ ልል ነበር። ለነገሩ በዛሬ ቀን አይሆንም አይደል?
እንኳን ደስ ያላችሁ። አዎ፣ አይ ዛሬ የደስታ ቀን ነው።
አዎ፣ ሞቅ እየተባለ አዎ።
የደስታ እንባ ብቻ ነው የምንቀበለው።
እኔ ራሴ በማጀብ ያው ድምጼ የተዘጋ ነው። ስለዚህ ዛሬ አልዘፍንም ለማለት ፈልጌ ነው።
ይችላል እያልክ ነው የመጣው።
ታዲያ
እንኳን ደስ ያላችሁ ሁላችሁም በድጋሜ ያው ተገናኝተናል። በእርግጥ ከዚህ በፊትም ሚኪ ደግሞ በይበልጥ እንኳን ደስ ያለ ያንተ ድግስ ስለሆነ
አዎ፣ አዎ።
የሁላችሁም ድግስ
በጣም የገረመኝ ብዙዎችም እየተገረሙ የነበረው ሜዳ ላይ ደርቢ የነበሩ ተወዳዳሪዎች ናቸው።
የነበሩ ተወዳዳሪዎች
ቤተሰብ ሆኖ ዛሬ ያገኘናቸውና እንግዲህ ውድድሩ ምን ያክል ቤተሰባዊነትን እንደፈጠረላቸውም በዚሁ የሚያሳየን ነገር ይኖራል።
እውነት ነው፣
ለማንኛውም ዛሬ ፌሽታችን በልዩ ቀን ቢሾፍቱ ተገኝቷል።
እውነት ነው። ቢሾፍቱ እንግዲህ ቢሾፍቱ ያፈራችው ድምፃዊ ኧረ የአሸናፊዎች አሸናፊ ያውም ሁለተኛ ወጥቶማ በደንብ ነው ሞቅ አድርገን የምንቀበለው ብለው የተለየ ፕሮግራም አዘጋጅተዋል። የተለየ ቀን ነው ብለው ጋብዘውናል። ልዩ ቀናቸውን አብረን እንጋራለን።
አዎ ሁልጊዜ እንደምንላችሁ በ800 ጥቆማ ስጡን እንል ነበር። ሚኪ በ800 አይደለም ጥቆማ የሰጠው፣
መጥቶ በአካል
ሸጎሌ ድረስ መጥቶ መድረክ ላይ ያሳምናል።
እሱም ይቻላል።
እሱም ይቻላል ለማለት ነው። ለማንኛውም ልዩ ቀናችን ዛሬ በልዩ ሁኔታ ከድምፃውያን ጋር ነው። እንግዲህ ቀጣዩን የሙዚቃ ኢንዱስትሪ የተቀላቀሉ ሚሊዮነሩን ጨምሮ ወደ በኋላ ላይ በሰፊው ከዳኞቻቸው ጭምር እናገኛቸዋለን። አሁን ላይ እንግዲህ ወደ ተዘጋጀው ልዩ ድግስ ጎራ እንበል።
የኔ ፍቅር የግሌ ነሽ ሳቅ በይ አንዴ ልሽ፣ የኔ ፍቅር የግሌ ነሽ ሳቅ በይ አንዴ ልሽ።
የዓመቱ የአሸናፊዎች አሸናፊ በድል በተጠናቀቀ እንግዲህ በቀናት ውስጥ ድጋሚ በድል መድረክ በሚመስል መልኩ ነው እንግዲህ ድጋሚ የተገናኘ ነው። የምርም ደግሞ ልዩ ቀን ነበረ። ዛሬ ልዩ ቀናችን እያሳለፍን ያለ ነው። ስለዚህ ራዊ እንዴት ነው?
አዎ እኛ ስናቅ ከዳኝነት በኋላ ብዙ ቅሬታ ይመጣል። የዛሬው ግን ያው ሽልማትም ነበረው ምስጋናም ነበረውና በደንብ የተሳካላችሁ ይመስለኛል ዳኞች አይደለ?
ምስጋና። አዎ ምናልባት እንግዲህ አሁን ላይ በተለይ የኢትዮጵያን አይደል ቀጣይ ምዕራፍ በአዲስ መልኩ በተለይ መጀመሪያዎቹ አካባቢ በነሰርጸ የወጣትነት ወይም የልጅነት ጊዜ ጀምሮ እንደነበረው ኢትዮጵያን አይደል አዲስ አበባ ላይ ብቻ ሳይሆን መላ ሀገሪቱን ሊዞር ስለሆነ እና በመነሻው ጀምሮ አብሮም የቆየ ዳኛ ስለነበረ እንግዲህ ከእሱን ጀምርና አሁን ስሜቱ ምን ይመስላል የዛሬው መድረክ እሱን እናንሳ።
በጣም ደስ ብሎኛል። በእኔ በኩል ቅድም ራዋ እንዳለችው በውድድሮች መጨረሻ ላይ ሁልጊዜ ስምምነት፣ ተመልካች እርክት ብሎ በቃ በሰጠነው ደረጃ የመስማማት ነገር ብዙ ጊዜ አይሳካም። የዛሬ ሳምንት በነበረው መድረክ ላይ ግን almost ህዝብ የሰጠው ውጤትና ዳኞች የሰጡት ውጤት በጣም በማየት በሚቻል ደረጃ ተቀራራቢነት ነበረው። ምንም አይነት እስካሁን ድረስ complain የሰማሁት ነገር የለኝም። ይሄ በጣም ያስደሰተኝ ነገር ነው።
በዳኞች ጠቅላላ ድምር ውጤት
አዎ፣ የታዳሚው ስሜት ልዩ ነው። ሁለት ተወዳዳሪዎች ቀርተውናል። በኢትዮጵያ አይዶል የዓመቱ ኮከብ የፍጻሜ ውድድር ላይ
በዳኞች የሁለት ዙር ድምር ውጤት 49,938 በማምጣት እንዲሁም በተመልካቾች በእናንተ በ SMS 20% ተቀይሮ 4894 በማምጣት ከኢትዮጵያ አይዶል የዓመቱ ኮከብ የአንደኝነትን ደረጃ ይዞ የሚያጠናቅቀው ተወዳዳሪያችን
ዮሐንስ አምደወርቅ።
ተወዳዳሪዎች የመጡበት የየራሳቸው የህይወት ውጣ ውረድ ተሰጥኦውን ለማዳበር የወጡት የወረዱት መንገድ በጣም አጭር መንገድ አይደለም። በጣም ረዥም፣ ሲታዩ ልጆች ናቸው፣ ግን ውጣ ውረዱ ከልጅነታቸው በላይ ከባድ እንደሆነ ምንም ግልጽ ነው። በዛን ዕለት በታየው ውጤታማነት ደግሞ ሁሉም ወዳጃሞች ሆነው እዚህ ዝግጅት ላይ መገናኘታችን ከዚህ በላይ የሚያስደስት ነገር የለም።
ሳምሪ፣ ከጋቢ በኋላ እና በፊት ያለውን ስሜት እስኪ እንወቅ።
በጣም ደስ ይላል፣ ይሞቃል፣ ቆንጆ ነው። በተለይ ሰሞኑን ላለው ቅዝቃዜ ጥሩ።
እንደው ምን ተሰማሽ?
በጣም ነው ደስ ያለኝ። የእነሱንም ስሜት ነው በጣም አብሬ የተጋራሁት እና ያላቸውን ፍቅር፣ መተሳሰብ ሙያው ያሳያል እና እስከዛሬ የመጡበትን ነገር ያሳያል እና ሙዚቃ ከተወዳዳሪነትም ባሻገር ቤተሰባዊነት ስሜት ስለሆነ፣ ምንም አይነት art ከስሜት ጋር የተያያዘ ነገር ስለሆነ፣ ስለዚህ እሱን ነገር በጣም አዳብረውበታል። በጣም ጎበዞች ናቸው እና እኔም ከነሱ በጣም ብዙ ነገር ነበር የተማርኩት። በነበረኝ የመጀመሪያዬ ነው እነሱን ስዳኝ እና በጣም በጣም ነበር ደስ ያለኝ እነሱን በመዳኘቴ እና እንደዚህ አይነት ደግሞ ውጤታማ successful የነበረ የእነሱ የውድድር ጊዜ በጣም ቆንጆ ነበር።
ዳኝነት ላይ
ውበቱ በቂ በቂ ከዚህ በላይ ማድረግ ትችላለህ እና ምናልባት በአጭር ጊዜ ውስጥ ሊሆን ይችላል ያጠናኸው። እሺ፣ 4850። እሺ፣ እንደዚህም አይነት ስራዎች ላይ በደንብ እያመጣ ቆንጆ ማድረግ መስራትን ብትቀጥልበት እላለሁኝ። እነሱ ብቻ አይደለም የተሻሻሉት፣ እነሱ በየጊዜው በየሲዝኑ ሲመጡ ይህንን አስተካክለና እያልን የተሻለ ነገር ነው ይዘው የሚመጡ እና እኔም ግን የተሻለ ራሴን እያሻሻልኩ የመጣሁበት ጊዜ ነው እና ትምህርቱ የጋራ ነበረ፣ ጊዜው የጋራ ነበረ እና በጣም አመሰግናለሁ እነሱንም።
እንኳን ደስ ያላችሁ።
እኔ በጣም እየገረመኝ የነበረው ራዊ ከቅድም ጀምሮ እቺ ከጀርባ የሚያወሯት ነገር ጎን ለጎን even በጆሮ አይደለም የሚነግሩ፣ በዚህ ጋር ነው የሚያወሩት እና አራቱም የሚግባቡበት መንገድ ግራ።
አዎ፣ የዮሐንስ ደግሞ በዚህ የተካነ ነው። በጎን እንዲህ እያለ ይረብሻል። ጓደኝነታቸው በጣም ያስቀናል፣ በጣም ደስ ይላል።
በጣም
በእውነት እኛ የሚያየነው ነገር ስለሆነ እንደተባለውም በጣም ለብዙዎች ትምህርት መሆን የሚችል ነው። ተፎካካሪ የነበረው አይመስሉም። የሆነ የሚደጋገፉበት መንገድ በጣም ደስ ይላል። ስለዚህ ሙሽራውን እናስቀድም ወይስ ሚዜዎቹን እናስቀድም?
ሙሽራው ቢቀድም መልካም ይመስለኛል።
አዎ፣
ሚሊዮነሩ ካወራ ብዙ
ምንዛሬው ብዙ ነው።
ምንዛሬ ብዙ።
መድረኩ ላይ ከነበረው ስሜት ያልተናነሰ ስሜት ነበር እዚህ እያየን የነበረው። ይሄ ልክ የፍጻሜ ውድድር የመጨረሻው መድረክ ላይ የነበረው አይነት ስሜት ነበር የምናየው እና ዛሬ ሽልማት በሽልማት ሆናል።
Wow፣ በጣም የሚገርም ነው። የአንገት ወርቅ ነው። እጅግ በጣም ነው ደስ የሚለው። ከልብ ነው የምናመሰግነው።
ዛሬ በጣም ደስ ብሎኛል። እናንተም አክብራችሁ ስለመጣችሁ ጓደኞቼም ተወዳዳሪዎቼ አይደለም ጓደኞቼ ነው የምለውና አክብሮኝ ስለመጡ እጅግ በጣም ነው የማመሰግነው። እነ ሰርጸ ዳኞቹም ኤክስፕሬስ ባንድም እንደ ተወካይ አክብሮኝ ስለመጡ ቤተሰብ ሁሉም አክብሮኝ ስለመጣ እጅግ በጣም ደስ ስላለኝ ነው። ስሜት ትንሽ ስለበዛብኝ ነው እንደዚህ አይነት ስሜት ውስጥ የገባሁት።
ስለ ዛሬው ስሜት ነው በስፋት እያነሳን የነበረው። ነገር ግን በአጠቃላይ ቅድም መድረክ ላይ አንስተዋል። በኢትዮጵያን አይደል በመጣህበት ሂደት ውስጥ ያው ከፍ ዝቅ አለ እንደ የውድድሩ አይነት እንደ ወቅታዊ ሁኔታ። ከዛ በኋላ ግን እዚህ ደረጃ የደረስክበት ደግሞ ራሱን የቻለ መንገድ አለና እንደው አጠቃላይ ግን አንተ ኢትዮጵያን አይደልን እንዴት ትገልጸዋለህ? የመጣህበትን መንገድ እና እዚህ ደረጃ መድረስህን እንዴት ትገልጸዋለህ? ምክንያቱም ቀጣይ ዙር ሊጀመር ነው፣ በየሀገሩ ልንዞር ነው፣ ልንፈለፍል ነው። አሁን የእናንተ አይነቱን እና እንደው ምን አይነት እድል አለው ተጠቀሙበት ብለህ ለሌሎች ትመክራለህ?
ሚኪ የሆነ ሰዓት ላይ ወድቋል፣ ከዚህ ዙር ተሰናብቷል ተብለህ ነው እንደ አዲስ እድል የተሰጠህና በተለይ ከዛ አንጻር ብታወራን በጣም ደስ ይለኛል።
አዎ
እኔ
መሸለም ምናምን አይደለም ለእኔ ትልቁ ስኬቴ ብዬ የማስበው እና ወድቄ ነበር። ወድቄ ብቀርስ ዛሬ እናንተ እኔ ጋር አትመጡም። ጓደኞቼ ዛሬ እኔን አያውቁኝም። ምክንያቱም ወድቄያለሁ። So አሁን ይሄንን እድል ሰጥቶኝ ኢቲቪ ዳግም መልሶኝ ችሎታዬንም አይቶ እዚህ ደረጃ ደርሶ እንዲሁ በሰላም እናንተን አሰባሰበን እና ኢቲቪ ውድድር ብቻ አይደለም፣ የስነ ምግባር ትምህርት የምትማሩበት፣ ሙያችሁን የላቀ ደረጃ ላይ ከፍ የምታደርጉበት እና መንገድ የሚከፍትላችሁ አንድ ራሱን የቻለ ትልቅ እድል ነው።
ኮሌጅ ነው
በጣም።
ፍቅር ከዚህ ቀደም ብዙ አንገላቶኛል፣ ዛሬም እኔው ላይ ነው። ምንድን ይሻለኛል? ኧረ ምን ይሻለኛል?
ምን ተሰማ ዛሬ? እናንተም ጭምር ተሸላሚ ነበራችሁ። እንግዲህ የእኛ ልጆች ናችሁ፣ በጣም ደስ ብሎናል፣ በእናንተም ኮርተናል ብለው ለእናንተም ጭምር ሽልማት ተሰጥቷችኋልና እንዴት አገኘኸው ቀኑን? እንዴት አሳለፍክ? ምን ተሰማ?
በመጀመሪያ እዚህ ፕሮግራም ላይ መገኘት አለብህ፣ አንተ አስፈላጊ ሰው ነህ፣ ሌሎችም አስፈላጊ ናቸው ብሎ አክብሮ የጋበዘኝ ወንድሜን ሚኪን በጣም አመሰግናለሁ። ከዛ ደግሞ ከመጣን በኋላ ደግሞ አይታችኋል የነበረውን አቀባበል፣ ሚኪን ብቻ ሳይሆን እኛንም ነበርን ተቀብለው ትልቅ አክብሮትና ምስጋና የሰጡን። ጓደኞቹን በጣም እናመሰግናለን። የከተማውን አስተዳደር ሁሉንም ላደረጉልን ከፍተኛ ክብርና እውቅና በጣም እናመሰግናለን። በእኔም አመሰግናለሁ በግሌ በጣም ደስ የሚል ነገር ነበር የነበረው። ውድድሩ ያው እንዳያችሁት ነው፣ ከባድ ነበር። ብዙ ፉክክሮች የነበሩበት ነበር። ከሳምንት ሳምንት የሆነ ስራ ይዞ መምጣት፣ የሆነ አዲስ ነገር ለመፍጠር መሞከር፣ አዳዲስ ዘፈኖች ለማጥናት፣ ዜማዎች ለማጥናት፣ ከአንዱ ከአንዱ የተሻለ ለማድረግ በየሳምንቱ በጣም እንትኖች ነበሩትና እሱ ነገር ሁላችንም እንድንጠነክር አድርጎናል። መጨረሻ ላይ እንድንደርስም ያደረገን እሱ ፉክክር ይመስለኛል ብዬ አስባለሁ።
ኤፊ ደግሞ እንደ ኤክስፕረስ ባንድ በተለይ በአጠቃላይ እነዚህ አራቱ ላይ ወይም የመጨረሻው ደረጃ የደረሱትንም ሌሎቹንም ተወዳዳሪዎች ጭምር ደግሞ በማብቃት ደረጃ ደግሞ ባንዳችሁ ትልቅ የቤት ስራ ነበረበት፣ ትልቅ ኃላፊነት ነበረ። በመድረክም እንግዲህ ስትመሰገኑ ነበር። እንደው ይህንን ኃላፊነት ተወጥታችሁ እዚህ ደረጃ ደግሞ ደርሰው ልጆቹ ማየት ምን አይነት ስሜት አለው?
የሆነ ድምፃዊ ዘፈን ይዞ ይመጣል። ለሱ ሲሰማው ጥሩ ይመስለዋል። እንደ ባንድ ግን ስናየው አንድ ሶስት ዘፈን አራት ዘፈን ያስቀየርነዋል። ግን አስቀይረን ምንድነው ልጆቹም ያው የሚያውቁት ነገር ነው። ራሳቸውን ያመሰገኑበት ነው በመቀየራቸው ማለት ነው። ዝም ብሎ አጥንቶ መሄድ እንደዚህ አድርጎ መሄድ ምናምን አይደለም እኛ ጋር የነበረው። ይሄ ዘፈን እንደዚህ አይሆንህም፣ ይሄ ዘፈን ይሆንሃል፣ እዚህ ጋር እንትን አይደለህም እና እነሱም የባንዱ አባል ነበሩ። መድረክ ላይ አሁን ስንሰራ ውድድር አልመሰለንም እኛ ኮንሰርት ነው የሚመስለው የነበረው። Backstage ላይ የሆነ የፍርሃት ነገር ይመጣል፣ ግን stage ላይ ሲመጡ ሁሉም ያንን ነገር ጥለው በቃ ኮንሰርት ነው ያየነው እና ያ ምንድነው ከኛ ጋር የነበራቸው ነገር በጣም ጥሩ ነበረ። በደንብ ረጅም ሰዓት ነው ሁሉም ሰው ሲያጠና የነበረው። ሁሉም ድምፃዊ በቃኝ እስኪል ነው ሲያጠና የነበረውና ጥሩ ልጆች ናቸው። በጣም ጎበዝ ልጆች ናቸው።
እንደው ግን ያገናኘን ዛሬ እዛው ላይ ያዝልኝና ሚኪ ስለሆነ ምክንያት የሆነን ለመሰባሰባችን፣ ሚኪ ምን እኛም ማናውቀው እናንተ የምታውቁት እንደ ባለሙያ ምን የተለየ ባህሪ ያለው እዛ በልምምድ አብራችሁ ባሳለፋችሁት ጊዜ ተረዳችሁት?
ሚኪ
ሚስጥርም ካለ ይውጣ።
አንድ ነገር አለ። እኔ ኢቢሲን ከመቀላቀላችን በፊት ዝም ብዬ አንድ ሁለት show አየሁኝና የቴዲ ታደሰን የሆነ ዘፈን ሲዘፍን ተናደድኩበት። ማለት ምንድን ነው የሚዘፍነው አልኩኝ። ይሄን ያልኩትን ዳኞችም አስተያየት ሰጡት፣ ተመሳሳይ አስተያየት። በሳምንቱም አንድ ዳኛ የሆነ አስተያየት ሰጠው። ከዛን አልፎ እኛ በአንድ ላይ ተቀላቀለና እያጠናን የሆነች ነገር እያየሁበት መጣው ለውጥ። ከዛን ከባድ ዘፈን አንድ ዘፈን መረጠ ለሚቀጥለው ሳምንት። ይሄን ዘፈን ሚኪ ትወጣዋለህ አለ ስንለው፣ አይ ፊ የኔን progress ከዚህ ዙር በኋላ ታየዋለሽ፣ አንተ የምታስበው ይገባኛል፣ ግን ለውጤን ከዚህ አምስተኛ ላይ ወደ አምስተኛ ሲገቡ ነው፣ ከዚህ በኋላ ታየዋለህ እንዴት እንደምትተኮስ አለኝ። እንዴ ይሄን ያህል ምን confidence ቢኖረው ነው? ግን እንዳለው ምን ያደረገው እንዳለው ምን ያደረገው፣ ስለ እውነት እንዳለው ምን ያደረገው በደንብ ነው በቃ አጥንቶ የሚመጣው ጥናት ላይ አዘፋፈኑ በቃ እንዴ ማን ነው አንደኛ የሚወጣው ምን ነው ደረጃ ደረስን እኛ።
ማርሽ የቀየረበት ሰዓት ነበር።
የኔ ፍቅር የግሌ ነሽ ሳቅ በይ አንዴ ልሽ፣ የኔ ፍቅር የግሌ ነሽ ሳቅ በይ
ሁሉም የባንድ አባላት እዚህ ጋር እንዲህ ብታረገው፣ እንዲህ ብታረገው፣ rhythm ኡ እዚህ ጋር አይደለም፣ እያንዳንዷን ቀድቶ ነው የሚሄደው ሚኪ። ከዛም ያው ድጋሚ ጥናት ይኖራል። ከዛ በኋላ ዘፈኑን አንከፍትም እንባባላለን። በቃ ሁሉም ሰው አጥንቶ የመጣውን እሱም አጥንቶ የመጣው አንዴ እንውረድ ይባላል። አንዴ ሲወርድ ያቺ የተሰጠችው አስተያየት ምንም ዝንፍ የምትል ነገር የለችም።
እኔ እንደውም ቅድም መድረክ ላይ በጣም እየጠበቅኩ የነበረው ልጆቹን በተደጋጋሚ ስናያቸው ከ1 እስከ 4 የወጡት ቅድም ሰርጸም እያነሱት ነበረ እነ ሳብሪም እና በጣም የእኩል የሚፎካከር ተወዳዳሪ ሳይሆን ወንድማማችነት፣ ቤተሰባዊነት የፈጠሩ ልጆች ናቸው። እና ምዕራፍ ደግሞ እንዲህ አይነት ቡድንና እንዲህ አይነት ህብረት ሲያይ ቶሎ choir ካልሆነ የሚለው ነገር አለ እና የሆነ ስያሜ ሰጥቶት ይሄንን ህብረት choir አደርገዋለሁ ሊል መስሎኝ ነበረ።
አይ ጉዴ!
ወደዛ ነው እኮ ሀሳቡ።
እንዴት ነው እስቲ?
ወደዛው ነው ያው ሁሉ ነገር እኮ በአንድ ቀን አይነገርም። ያው ቀስ እያለ መጀመሪያ ሾላ በድፍን ይሄዳል ወደዛ።
ቀስ እያለ ነው።
የግሉም የቡድኑም ምናምን ይኖራል። ሰብሰብ ካሉ አንዱ አማራጩም እሱ ነው። ቢሾፍቱ እንግዲህ የሚኪን ሁለተኛ መውጣት celebrate ለማድረግ የተገናኘ ነው እና ዛሬ ብዙ ነገር ነው የተማርኩት ያየሁትም የፍቅር ቀን ነው ማለት ይቻላል። የመተሳሰብ፣ የማክበር እና የኔ የሚባልን ነገር በጣም አሳልፎ አልፎ ድንበር አልፎ መሄድ፣ extend ማድረግ፣ ሁለተኛ ወጣው፣ ሶስተኛ ወጣውም፣ አራተኛም፣ አንደኛም ሁሉም የኛ ልጆች ናቸው ብሎ ይሄ ማህበረሰብ ሲጠራን የዳኛችሁም ሰዎች በመሀል በሙያው መልኩ ወይ አናዶም ብዙም ነገር ተናግረን ሊሆን ይችላል። ግን እናንተም ኑና አብረን እንደዚህ እናክብር ማለት በጣም ብዙ ብዙ ነገር ነው የተማርኩት። ይሄ ለእኔ ብቻ ሳይሆን ለልጆቹም ከባድ ኃላፊነት ይመስለኛል። ከዚህ በኋላ ሌላን ሰው በዚህ አይን እንዲያዩ፣ በፍቅር እንዲያዩ፣ እንደገና ሌላም የእኛም show ቢሆን የሌሎቹም ቢሆን ውድድር በዚህ መንገድ ማለቅ እንዳለበት፣ ዳኛ ማለት አስተማሪ ነው ወይም አሰልጣኝ ማለት ነው። እንደዚህ ገምድሎ ፍርድ እንትን አድርጎ ወደዛ ሄዳ የኛው የሚፈልገውን ከፍ የሚያደርግ ሳይሆን አስተካክሎ የሚሄድ መሆኑን፣ እንደገና ደግሞ የዘፈን ጉዳይ የሙዚቃ ጉዳይ የሆነ ድረስ ተመጣና የሆነ የመጨረሻ ውድድር የሚባለው ነገር ላይ የህይወት መጨረሻ አድርጎ መዝጋት ሳይሆን ከዛ በኋላ የሚቀጥል ነገር አለ። ከውድድር ሙዚቃ ትበልጣለች በጣም።
ጭንቅ ጥብብ እያልኩል ባንተ ፍቅር ሆዴ ተያዝኩል፣ ገና ሳየው ፍዝዝ አልኩኝ፣ በመውደድ ፍቅሬ ተጠመድኩኝ። አመል ይመስልሃል የኔ ቆንጆ የኔ ሸጋ ልቤ ወዶሃል።
በነበረው ውድድር በተለይ እንግዲህ ብቸኛዋ ሴት እየተባልሽ ነበር ስትገለጭ የነበረው። ስለዚህ ወንድሞች ያገኘሽ እህታቸው ነሽ። ዛሬ ደግሞ በሚኪ እንግዲህ እንኳን ደስ አለህ ለማለት ቢሾፍቱ ማህበረሰብ፣ ቤተሰብ እንደዚህ አይነት መልኩ በደማቅ ሁኔታ ጋብዞሽ ተገኝተሻል። አጠቃላይ ስሜቱ ምን ይመስል ነበረ? በቀጣይ ከነዚህ ወንድሞች ጋር ምን አስበሻል?
እሺ አመሰግናለሁ። ግን አልቻልኳቸውም። ብቻዬን ሆኜ ሶስቱን አልቻልኳቸውም። በጣም እያስቸገሩኝ ነው።
በቀጣይ ዙር እንግዲህ በቀጣይ ዙር ብዙ ሴቶች ለማምጣት በደንብ ሴቶች እየተመዘገባችሁ
አልቻልኳቸው። አዎ እየሰማችሁ ብቻዬን ነኝ። እግዚአብሔር ይመስገን እዚህ ስላደረሰን። በመቀጠል በጣም የሚገርሙ ጓደኞች ነው ያገኘሁት። እውነት በጣም ምርጥ ናቸው። በቃ እንነፋፈቃለን ሁላ፣ በጣም ደስ የሚል ጓደኝነት። ይሄ እንትን ምንድን ነው፣ ተወዳዳሪ ስንሆን እኮ እንዲህ በጎሪጥ ነው የምንተያየው አይደል? ለምን እሱ ኖረ ወይ ለምን እሷ ምናምን እንባባላለን። እኛ ጋር እንደዚህ ብሎ ነገር የለም። አንዱ የአንዱን ስራ ይቀበላል ቅድም እንደተባለው እና በጣም ተረዳርተን ነው እዚህ የደረስነው ማለት እችላለሁ። እና ጓደኝነታችን እንዲቀጥል እፈልጋለሁ። በጣም በቃ ደስ እኔ ከእነሱ ጋር የሆነ ነገር ብሰራ ደስ ይለኛል። ባንረሳሳ ባንጠፋፋ ሁላ ደስ ይለኛል።
አንድ ስራ ይኖረናል እያለ ነበር ዮሐንስ ቅድም።
እውነት እናንተ ስሙ። አዎ ጆም ቃል ገብቶልናል እንዳትረሳ አንተም ባንበታተን ደስ ይለኛል። እውነት በጣም ደስ የሚል ጓደኝነት ነው ያለን። ሚኪዬ አክብረህ እዚህ ስለጠራህን እግዚአብሔር ያክብርልኝ። በጣም እንወድሃለን። በጣም እናመሰግናለን። በአጠቃላይ ቢሾፍቶችን ሁላችሁ እንወዳችኋለን፣ እናመሰግናለን።
የኔ ፍቅር የግሌ ነሽ፣ ሳቅበይ አንዴ ልሽ። የኔ ፍቅር የግሌ ነሽ፣ ሳቅበይ አንዴ ልሽ።
አይናፋር ቢጤ የሆነው
እኔ በደንብ
በደንብ አይናፋር ነኝ፣ በደንብ አይናፋር ነኝ ብሏል ማቲያስ።
አይ ህዝብ የሚያውቀው ነገር ስለሆነ ሚዲያ ላይ ያው ማስተባበል እንትን አይልም እና እሺ፣ እኔ በመጀመሪያ ማለት ጓደኞቼ ሁሉም ብለውታል።
ምን ተሰማ?
እዚህ በመምጣቴ ሚኪያስም አብሮኝ አክብሮኝ ስለጠራኝ እግዚአብሔር ያክብርልኝ እላለሁ። በመጀመሪያ ያው ድጋሚም ስለተገናኘን ስለተሰባሰብን በጣም ደስ ብሎኛል። ለዛውም ከአዲስ አበባ ራቅ ብለን እንደዚህ አይነት ደስቶችን ስላሳለፍን አንድ ላይ በጣም ደስ ብሎኛል። መጀመሪያ ዋናው ሙሽራውን እሱን አመሰግናለሁ አክብረን ስለጠራን።
ሙሽራው እሺ።
ሚዜነት የመጀመሪያ ነው እንዴ?
አዎ ለዛ ነው እና ይሄን ነው ማለት የምፈልገው። ያው
በተለየ ከሚኪያስ ጋር በደንብ በጣም በደንብ ጓደኛዬ ነው ስትል ነበረ ቅድምና እሱን እንዴት ትገልጸዋለህ? ያው ሙሽራ ከሆነ አይቀር ስለሱ ትንሽ ብናወራ።
እሺ ከሚኪ ጋር ጥናት ምናምን የሚገርምሽ ሁሌ ስንገናኝ አብረን ነው የምንገጣጠመው እና የሆነ ትንሽ እናረፍድና ሁለታችንም እኩል እንመጣለን እና የሆነ ሰው ሲሰራ ምናምን አብረን ነው የምንቀመጠው ምናምን እና even እኔ የምሰራውን እሱ የሚሰራውን ዘፈን እስከ መነጋገር እስከ ማለት በቃ ይሄ እንደዚህ ነው እስከ መባባል ድረስ ነው።
አንተ ይሄን ስራ እኔ ይሄን ስራ መመካከር
አዎ መጨረሻ ላይ ነው ሰፈሩ እኛ ሰፈርም እንደሆነ ምናምን የሚያርፍ ያወቅኩት የዛን ሰዓት ነው እና እያንዳንዷን ሰዓት አብረን ነበር እና ያው ይሄ ትልቅ አጋጣሚ ነበረ። በመጨረሻ ሰዓት ሆነ እንጂ ያው ቀደም ቢል ኖሮ እስከዚህ በላይ በጣም እንትን እንል ነበር ብዬ አስባለሁ። ወደ ዘፈኑ ስገባ እሺ ያው እንደ ምስጋና ሁላችሁንም ላመስግና። በመድረክ ለምስጋና እጅ ነሳሁ በአገሬ በወንዜ በወገኔ እየተመካ የአምላክ ፈቃድ ሆኖ ዳግም ነፍስ ዘርቼ፣ ዳግም ነፍስ ዘርቼ በእናንተው ርብርብ ለመድረክ በቅቼ፣ ለመድረክ በቅቼ እስትንፋስ ኖሮኝ ቆሜ ከታየሆኝ ለውለታችሁ ክብር እጅ ነሳለሁኝ፣ ለውለታችሁ ክብር እጅ ነሳለሁኝ።
ጋቢ ሲጫን እንግዲህ የአክብሮት የምስጋና ነው፣ ግን ኃላፊነትም ነውና እንግዲህ የልጆቹ ኃላፊነት የሚኖርብን እንግዲህ አንደኛው ማስተማር ነው። ሁለተኛ እንዳልከው produce የሚደረጉ ነገሮችን መከታተል፣ ትንሽ እኛ ባለን አቅም አሁን ምናልባት እነሱ የሚያስቡት የለመዱት አሁን ገበያው የሚፈልገው ነው ከሚባለው ይልቅ ትንሽ የዘለለ ነገር እኛ ባለን አቅም ጋር ማምጣት፣ እኛ ወዳለንበት ስንል ዓለም አቀፉ እንትን የት ነው ያለው ማለት እኔ የአውሮፓ ተሞክሮቻችንን አውሮፓ የነበረን ተሞክሮ እዛ ካሉ ሰዎች ጋር የሚሰሩበትን ነገር ማመቻቸት እንደዛ ነው የማስበው። እኔ ቢቻል ሄደው ወይ የሚመጡ ሰዎች አሉ ከእሱ ጋር ማድረግ፣ production ኣቸው ወደዛ እንዲላክ የሚመጣበት መንገድ፣ የኢትዮጵያም ክፍተት ኬንያ ራሱ አልሻገር እያለን የኛ ሙዚቃና እሱን የምንቀርፍበት መንገድ ማድረግ። ከዛ ባለፈ እንደው ከሰርጸ ጋር ደግሞ ስናወራ የነበረው የኛ ሙያ ጋር ያለን ችግር አለ፣ የዲሲፕሊን ጉዳይ ምናምን እና አላስፈላጊ ነገሮች ውስጥ መግባት፣ ሱስ ምናምን የሚባሉት ላይ እንደ ታላቅም እንደ አስተማሪም ከእንደዚህ ነገር ልጆቹን መጠበቅ በጣም አስፈላጊ ነው። ምክንያቱም ብዙ ሰዎች ተነስተው አይተናል። ግን ይሄ ጠልፏቸው ከሙዚቃ አይደለም ከህይወት ራሱ የጎደሉ ሰዎች አሉ። ከመደበኛ ከህይወታቸው ሰው እንዳልኮራባቸው፣ ለሰው የማይጠቅሙ፣ ለራሳቸውም የማይሆኑ፣ ሰው ደግፏቸውም ሰው ለመሆን እንደገና ሲያቅታቸው ብዙ ሰዎችን አይተናል። እና ይህን መንገድ የማሳየት ኃላፊነት እንዳለብን አምነናል፣ አውርተናል። እና ይሄ ነው ከኛ የሚጠበቀው ብዬ አስባለሁ።
በጣም ደስ ይላል። ጥሩ የአስተማማኝ የሆነ የሙያ ቤተሰብ ውስጥ ነው የጣላቸውና ይሄ ለቀጣይ ተወዳዳሪዎቻችንም በጣም ትልቅ ተስፋ ይመስለኛል።
ጥሩ አባት ጥሩ እናት አግኝተዋል። እንግዲህ
በደንብ
እስካሁን ከነበረው ደግሞ ከዚህ በኋላ ያለው ከባድ ይመስለኛል ብዬ አስባለሁ። ምክንያቱም በውድድሮች በጣም ብዙ ልጆች አሸንፈዋል። በጣም ብዙ ልጆች ከ1 እስከ 4 ከ1 እስከ 5ም ወጥተዋል። ግን ጥቂቶች ናቸው ደግሞ በራሳቸው ስራ አሳምነው የራሳቸውን ነገር አሳይተው እዚህ ደረጃ ላይ የደረሱት፣ ትልቅ ደረጃ ላይ እዚህ ላይ በጣም ካሉበት ትልቅ ደረጃ ላይ የደረሱት፣ ህዝብ ላይ በቃ ራሳቸውን ችለው እንተና መባል የቻሉት።
አሁን ወደ 21 ከተሞች ምዝገባ ተጀምሯል። ከዚህ ቀደም ያው እንደ ሀገር የኢትዮጵያን አይዶል ሲንቀሳቀስ አብረህም ስለነበርክ እንደዚህ ተደራሽ መሆኑ በራሱ የተሻለ ይዞ የሚመጣውን እድል አንስተ እንደው በቀጣይ ዙር ደግሞ ተመልካቾችም የኢትዮጵያን አይደል ምን ተስፋ ይዞ ይመጣል?
የመጀመሪያው የኢትዮጵያን አይዶል ካልተሳሳትኩ 1998 ዓመተ ምህረት ይመስለኛል የጀመረው። አሁን እንግዲህ ወደ 19 ዓመት አካባቢ የሆነው ነው። 2002 ላይ እኛ ስንጀምር ሰው ሁሉ ልክ የመጀመሪያ አይዶል show የጀመረ የመሰለው ወደ ክልሎች ጉዞ ስላደረግን ነው። የመጀመሪያ ቀረጻችንን ያደረግነው ደሴ ከተማ ነው። ከዛ መቀሌ ሄድን፣ ከዛ ባህር ዳር ሄድን። ምን ያልሄድንበት አለ? ሀረር፣ አፋር፣ ድሬዳዋ፣ ጅማ፣ እነዚህን ሁሉ ከተሞች ሄደን የምንሄድባቸው ከተሞች ሁሉ ፉክክር ነበር በጣም በከፍተኛ። አንደኛ እንደ እንግዳ የኢትዮጵያን አይዶልን crew መቀበል ራሱ የራሱ የከተሞቹ assignment ሆኖ ነበር ማለት ይቻላል የክልሎቹ። ሁለተኛ ደግሞ ተሰጥኦ ያላቸውን ልጆች ራሳቸው ገርተው ይዘው የከተማ representation ስለሆነ የሚኖራቸው፣ የክልል representation ስለሆነ የሚኖራቸው በጣም ለፍተው ባለሙያ ቀጥረው እንደዛ አድርገው ሁሉ ይዘዋቸው ይመጣሉ። በእውነቱም እንደዛ በማድረጋችን እነ ተመስገን ከከሚሴ እንዲያሸንፉ ማድረግ ተችሏል። በጣም ትልቅ ውጤታማ ልጅ። በተከታታይ የመጡት ውጤታማነቶች ወደ ክልል የበለጠ ያመዝኑ ነበር። በእውነትም የሚያስቅም ነገር ነበረው። አሁን ኢትዮጵያን አይዶል አሁን ባሉት show ዎች ላይ ሁሉ የምታዩቸው በተለያየ ቦታ ትንሽ ራሳቸውን በሙዚቃ ውስጥ ጥሩ experience የያዙ ልጆች ግን የበለጠ compete ለማድረግ የሚመጡበት ነው እስካሁን ድረስ። በዚህ ውስጥ show ውን ታያላችሁ፣ talent ልታደንቁ ትችላላችሁ። ግን ደግሞ አለመቻል ራሱ እኮ የሚደነቅ ነገር ነው። የሙዚቃ ራሱ ውበት እሱ ነው እና እነዛ እንደውም አንዱ የ show flavor ኦች ነበሩ፣ ጣዕሞች ነበሩ።
እናመሰግናለን ብላችሁ አንወጣም የሚሉት ማለት ነው።
አዎ፣ በጣም ብዙ ብዙ ያው ብዙ አቤቱታም ነበረብን እንጂ ወላጅ አልባ ነኝ እና እባካችሁ አሳልፉኝ የምንባልባቸው የውድድር እንትኖች ነበሩ እና እነዚህ ሁሉ ጣዕሞች ናቸው።
አሳልፉኝ።
አንዳንድ ከተሞች ደግሞ ምርጥ ናቸው ብለው ያመጧቸው ልጆችን እንኳን አሁን ደሴ የገጠመንን ልንገራቸው። ጎበዝ ልጅ ነው ብለን ልናሳልፈው ስንል አይ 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 ከዚህ የበለጠ የደሴ ከዚህ የበለጠ ሰው አላት፣ ነገ መቅረጽ አለባችሁ ይሉናል። የበለጠ ምርጥ talent ያለው ሰው ከየትም ፈልጎ ይዞ መጥቶ ይሄ ነው የኛ ብሎ ደግሞ የሚሰጣል እና እንደሱ ሁሉ እድል እናገኛለን በአዲሱ format።
ኢትዮጵያን አይዶል ከዚህ በፊት የነበረው በጣም ደስ የሚለው የኢትዮጵያን አይዶል እንትኑ unique feature እንትኑ ነው። ይሄ ሌላም በየቦታው እየሄዱ art ኦችን ሙዚቀኞችን የማውጣት ነገሩ፣ ምክንያቱም ከመምጣት እየፈለጉ ብዙ ነገር የማይችሉ ልጆች ሊኖሩ ይችላሉ እና ያንን access ቦታው ድረስ መሄድ የበለጠ ያቀለዋል እና የበለጠ ጎበዝ እና ትልልቅ ሙያ ያላቸው ተሰጥኦ ያላቸው ልጆችን የምናገኝበት ጊዜ ነው የሚሆነው ቀጣዩ ጊዜ እና በጣም ጓጉቻለሁ።
እንግዲህ ኢትዮጵያን አይዶል እንደ ስሙ ኢትዮጵያ እየዞረ እያንኳኳ ታለንትን ሊፈልግ ነው። ተዘጋጁ፣ እድሉን ተጠቀሙበት እንላለን። እናንተን በጣም ነው የምናመሰግነው። እንኳን ደስ ያላችሁ በድጋሚ ክብረት ይስጥልን።
የዛሬ ልዩ ቀናችን የምርም ልዩ ነበር።
እውነት ነው። እንግዲህ እኛው ቤት ከፈሩት፣ የኢትዮጵያን አይዶል ካፈራቸው እንቁ ከሆኑ የአሸናፊዎች አሸናፊ ድረስ ደርሰው ከ1 እስከ 4 ወጥተው በሚኪያስ አማካኝነት ልዩ ቀንን አብረው በጋራ ሰብሰብ ብለው እኛንም ጠርተው አብረን አክብረናል።
አሁንም በቀጣይ ምዕራፍ ደግሞ በመላው ሀገሪቱ ሊዞር በ21 ከተሞች ምዝገባ ተጀምሯል።
በየቤታችሁ ይመጣል። እንግዲህ talent ካላችሁ፣ ተሰጥኦ ካላችሁ መድረኩ ይኸው እያልን ነው። ተዘጋጁ፣ እንመጣለን በያላችሁበት። እናንተም እንግዲህ እንደዚህ አሸናፊዎች አሸናፊ ለመባል ምንም የሚከለክላችሁ ነገር የለም።
የዛሬ ልዩ ቀናችንን ብትችሉ በጋራ ሙዚቃ
ደረረ ቀዝ ወዴት?
አሁንም አሁንማ እንደ ምንድነሽ፣ አሁንም አሁንም እንደ ምንድነሽ፣ የደስታዬ ምንጫ አበባዬ ነሽ ሆይ አበባዬ ነሽ። አሁንም አሁንማ እንደ ምንድነሽ፣ አሁንም አሁንማ እንደ ምንድነሽ፣ የደስታዬ ምንጫ አበባዬ ነሽ ሆይ አበባዬ ነሽ። ኧረ ድማማዬ፣ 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 ኧረ ድማማዬ።